ሰላማችሁ ብዝት ትርፍርፍ በልልኝ እያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። እንግዲህ ሴቶቻችን ሴቶችዬ እንደው ቃል ብንገዛ እስቲ ቃል ብንገዛ ማለት ነው። ምክንያቱም ምናልባት በእርግጥ ፍቅር ነው እውነተኛ ፍቅር ከሆነ ማለት ነው። ቢሆንም ግን ታዲያ እንደዚህ በአደባባይ ሴት ልጅ ወጥታ እንደዚህ መናገር ወይም ደግሞ አፍቅሬ ወድጄ ነው። ምክንያቱም በኋላ ትጎዳላችሁ፣ በኋላ ትጎዳላችሁ፣ በኋላ ታለቅሳላችሁ። በእርግጥ አሁን መንሱር እኔ አልበጅሽም፣ እኔ አልሆንሽም፣ ለልጆች ለወደፊት ለልጆችሽ አባት የሚሆንልሽ የሚወድሽ የሚያከብርሽን ባል እመኝልሻለሁ እያላት ነው። እሷ ደግሞ እንግዲህ ይቺን የመሰለች ቆንጆ ውብ ልጅ እንግዲህ እሱን አፍቅራለሁ ብላ መታለች። ቲሸርቱን ሁሉ አሰፍታ ለብሳለች ማለት ነው። እናም ቢሆን ቢሆን በውስጥ አናግረን የምንጨርስ፣ ምክንያቱም ራሳችንን አውጥተን አደባባይ እያወጣን በኋላ ላይ ህመሙን አትችሉም ማለት ነው። አሁን መንሱር ጥሩ ምክር መክሯታል። አንቺ ያለሽው የሰው ሀገር ላይ ነው። ምናልባት ስራሽ ቦታ ላይ ጉዳት ያመጣብሻል። አንቺ አሁን የጀመርሽው የፍቅር መንገድ ወይንም ደግሞ እና አንቺ የመጣሽበት መንገድ ጥሩ አይደለም። ራስሽን ትጎጃለሽ፣ ራስሽን አጉል ቦታ ትጥያለሽ። ምክንያቱም ሀገርሽ ውስጥ ብትሆኝ ምንም ማለት አይደለም። እናት አባት፣ ወንድም ዘመዶች ውስጥ ነው ያለሽው። ምናልባት አንቺ አሁን የሰው ሀገር ላይ ካለሽ ትጎጃለሽ፣ ስራሽን መስራት አትችይም። እንደዚህ አይነት ነገር ላይ ፍቅር ላይ ባትገቢ፣ ባትጀምሪ፣ ራስሽን ባትጎጂ እያላት ነው። አሪፍ ምክር ነው። እንግዲህ በሱ በኩል አሁን ምንም ነገር የትዳር ወይንም ደግሞ ስለ ትዳር እንደማያስብና ተረጋግቶ ወደ ራሱ ተመልሶ እንግዲህ የነበረበትን ወይም ደግሞ ያሳለፈውን ህይወት ስለምናውቅ እሱን እንኳን በተረጋጋ መልኩ ቁጭ ብዬ ማሰብ አለብኝ፣ ወደ ራሴ መመለስ አለብኝ፣ በአሁኑ እኔ ሀሳብ የለኝም እያላት ነው። ምናልባት እንግዲህ በኋላ ላይ ተመልሶ ካላሰበ በስተቀር ማለት ነው። እና እኔ አሁን ያልኩት ምንድን ነው፣ ሴቶች በቃ እንደዚህ በአደባባይ አፍቅሬ ነው ወድጄ ነው ብላችሁ እራሳችሁን የምትጎዱት ነገር፣ ምክንያቱም እውነት ይጠቅማችኋል ወይ? እውነት ለእናንተ ይሆናል ወይ? ቢሆን ቢሆን ለእናንተ ከሆነ ደግሞ በቃ አለ አይደለ በውስጥ መስመር አናግራችሁ ብትጨርሱ አደባባይ እዛችሁ ከምትመጡ ማለት ነው። አናግራችሁ ብትጨርሱ ብታገኙም ብታጡም ባለቤቱን በውስጥ፣ በእርግጥ እቺ ልጅ አሁን ብዙ ጊዜ ጽፌላታለሁ ነው፣ ግን ደግሞ በውስጥ እፈልግሃለሁ በውስጥ ማናገር ነገር አለ ብላ በውስጥ ማናገር ትችላለች ማለት ነው። እና ምክንያቱም እንደዚህ እያደረጋችሁ በኋላ ላይ ትጎዳላችሁ፣ በኋላ ላይ ራሳችሁን ትጎዳላችሁ። በእርግጥ ትዳር ሰጪ ፈጣሪ ነው፣ ግን ደግሞ የሚጎዱት በጣም የሚታመሙት የራሳቸውን ሰውነት የሚያጡበት ልጆች ብዙ ናቸው ማለት ነው። እና ራሳቸውን እንዳትጎዱ ጥንቃቄ አድርጉ ብዬ እላለሁ ማለት ነው። ደግሞ አንቺን የመሰልሽ ቆንጆ የእውነቴን ነው የምላችሁና አንቺን ፈልጎሽ ቤትሽ ድረስ የሚመጣ እንጂ አንቺ ፈለጋ የምትወጪበት አይደለም። ምክንያቱም ሴት ልጅ ክብር አላት። ትዳሯ የትዳር አጋር እግዚአብሔር ያዘዘላትና ያስቀመጠላት ቤቷ ድረስ ያለችበት ድረስ ይሄዳል ማለት ነው። እሷ ደግሞ እንግዲህ አፍቅራ ከሆነ በዚህ ደረጃ አደባባይ ወጥተው ባይጠየቅ ጥሩ ነው ብዬ ነው የምለው ማለት ነው። ምክንያቱም በኋላ ይጎዱበታል። በኋላ ጥሩ አጉል ነው፣ መጥፎ ነው። ምክንያቱም አሁን ይሄ እሷ እውነት የምር ራሷን አሳልፋ ሰጥታ የምታፈቅረው ከሆነ እሱ እንግዲህ አልችልም ካላት አስቡት እንዴት እንደምትጎዳ ማለት ነው። በጣም ነው የምትጎዳ። ስለዚህ ሴት ልጅ ክብር አላትና በክብሯ በድንበሯ ብትጠየቅ ራሷ እንጂ ራሷ ወጥታ የምትጠይቅበት ጊዜ አይደለም። በአሁኑ ሰዓት ለነገሩ ሴት ልጅ እናቴ prank እናደርጋለን እያሉ ተንበርክኮ ታገባኛለህ ሁላ እያሉ mood ይዛሉና ማለት ነው።